ኤፍኤም አዲስ 97.1
ለከተሜው የተሰጠ ስጦታ ነው።
ምስረታው በዚሁ በያዝነው ግንቦት ወር ከዛሬ 24 ዓመት በፊት ነበር። ውጥኑን አህዱ ብሎ ሲጀምር የስርጭት ሽፋኑ በአዲስ አበባና ዙሪያዋ ሆኖ በ1992 ዓ.ም ሰባት ጋዜጠኞችና የቴክኒክ ባለሙያዎችን አቀናጅቶ ነበር ስርጭቱን የጀመረው። ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ።
በኢትዮጵያ የኤፍኤም ሬዲዮ ታሪክ ቀዳሚ የሆነው ጣቢያው በወቅቱ በህብረተሰቡ ዘንድ አዲስና ያልተለመደ ነበር።
ኤፍኤም 97.1 በጣም በጣም ባለውለታችን ነው። ለእኔ ነው የማወራው። አዎ፣ ለእኔ በጣም ባለውለታዬ ነው። ኤፍኤም 97.1 ሲጀመር እንግዲህ እኛ በተጀመረ በ15ኛው ቀን ነው ይመስለኛል፣ አስታውሳለሁ። በ15ኛው ቀን ነው የጀመርነው። እንግዳ ነበረ። በሀገሪቱ የመጀመሪያ ኤፍኤም ነበር። ለሰው በጣም እንግዳ ነበረ እና ብዙ አድማጭ ነበረን ብዬ አስባለሁ። ነበረንም። ስልክ ደዋዮቹ ብዙዎች ነበሩ። ከብዙዎች ጋር የምንገናኝ ነበረ። እጅግ በጣም የሚያስደስት ነበረ።
ጣቢያው ስርጭቱን ሲጀምር የአዲስ አበባና አካባቢዋን እስከ 130 ኪሎ ሜትር ይደመጥ የነበረ ሲሆን አሁን ላይ ግን በተለያዩ የቴክኖሎጂ አማራጮች በውጭው ዓለምም ተደማጭነቱ ቀጥሏል።
ጣቢያው ሲጀምር እንደሚታወሰው፣ አድማጮችም እንደሚያውቁት 130 ኪሎ ሜትር ድረስ ይደመጣል ተብሎ ነው 1992 ግንቦት 27 ቀን ኤፍኤም አዲስ 97.1 ስርጭቱን ሲጀምር እስከ 130 ኪሎ ሜትር ራዲየስ ያሉ ስፍራዎችን ይሸፍናል ተብሎ ነው። አሁን ግን መላ ኢትዮጵያን በመላው ዓለም ሁሉ በቴክኖሎጂው እንደመጣለን ማለት ነው። ባሉት አማራጮች ሁሉ ማለት ነው።
ኤፍኤም አዲስ 97.1 ወቅታዊ መረጃዎችን ለህብረተሰቡ ተደራሽ በማድረግ ቀዳሚነቱን በተግባር ያሳየ መሆኑን የጣቢያው አንጋፋ ጋዜጠኞች ይገልጹታል።
እኛ ጣቢያ የሚታወቀው ሁነቶችን ከቦታው፣ ከ event ኡ ቦታ፣ ከሁነቱ ቦታ በመዘገብ ነበረ። የእኛ ጋዜጠኞች ይሰማራሉ። የዜና ሰዓት አንጠብቅም። በቀጥታ በማንኛውም ሰዓት ቀጥታ አየር ላይ ገብቶ እዛ ያለውን ሁነት ለአድማጮች የማድረስ ነው። የአድማጮቻችን ተሳትፎ ደግሞ በጉልህ የታየበት ጊዜ ነው። አሁንም አለ። በወቅቱ ግን እኛ ብቻችንን ስለነበር፣ የእኛ ጣቢያ ስለነበረ አድማጭ በጣም በማሳተፍ፣ አድማጮች በዘፈን ምርጫ፣ በፕሮግራሞቻችን የስፖርት፣ የመዝናኛ የመሳሰሉ ፕሮግራሞች አሉን። የመዝናኛ ይዘትም ይዞ ስለመጣ ኤፍኤም በአብዛኛው ህዝብን የማሳተፍ ነው ማለት ነው። ለምሳሌ የዘፈን ምርጫ የእኛ ጣቢያ ነው የጀመረው፣ ቀጥታ አድማጭን በማሳተፍ ማለት ነው፣ በቀጥታ ስልክ።
ጣቢያውን መርጠው አድማጭ የነበሩ ወዳጆቹን ወደ ሙያው እንዲቀላቀሉ በማድረግ ከአድማጭነት ወደ ጋዜጠኝነት በማሸጋገር የሙያ አጋር አድርጓቸዋል።
ከመግባቴ በፊት አውቀው ነበረ። በልጅነት እድሜ፣ በወጣትነቱ፣ በተለይ ታዳጊነት እድሜ አካባቢ ላይ ሬዲዮ በደንብ አደምጥ ነበር። ከማደምጣቸውና ቦታ ከምሰጣቸው የሬዲዮ ፕሮግራሞች አብዛኞቹ መገኛቸው ኤፍኤም አዲስ ነበረ። እድለኛም ነኝ። የምወደውን ተቋም ላይ ክፍል ውስጥ ነው እንግዲህ ተቀላቅዬ እየሰራ ያለው።
ጣቢያው በቀጣይ በተለያዩ አዳዲስ አማራጮች ለመምጣትና ለአድማጮቹ ፍላጎት መሟላት እየሰራ ይገኛል።
ይበልጥ ህዝባዊ መሆን እንፈልጋለን። ይበልጥ የአድማጮቻችን መሆን እንፈልጋለን። የምንጀምረው ፖድካስት ፕሮግራም አለን። ጊዜው ፖድካስት ነው እንደምታውቁት። አዲስ ፖድካስት ዝግጅት እንጀምራለን። የስፖርት ተጨማሪ ቅንብሮች አሉን። ከንባብ ጋር የተገናኘ ደግሞ በጣም ግሩም ፕሮግራም እንደዚሁ ተሰናድቷል።
ታዲያ ይህ የ24 ሰዓት አገልግሎት በመስጠት ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ ጉዞውን እያከበረ ይገኛል።
የኢትዮጵያ ሬዲዮ፣ ኤፍኤም አዲስ 97.1፣ የኢትዮጵያ ቴሌቪዥን እና ዛሬ ላይ ያሉን ወደ አምስት የሚሆኑ የቴሌቪዥን ቻናሎች በአጠቃላይ የኢትዮጵያ ድምፅ ነው፣ የአፍሪካ ድምፅ ነው እያገለገሉ ይገኛሉ። ህብረተሰብ ከህብረተሰብ፣ ህብረተሰቡን ከመንግስት እንዲሁም ደግሞ ሌሎች ባለድርሻ አካላትን በማቀራረብ ረገድ ትልቅ ሚና እየተወጣ ያለ ድርጅት ውስጥ ያለ አንዱ ቻናላችን ነው የኤፍኤም ማለት ነው። ዛሬ 24ኛ ዓመቱን እያከበርን ያለንበት። በሚቀጥለው ዓመት 25ኛ ዓመቱን እናከብራለን። የኢትዮጵያ ቴሌቪዥንም እንደዚሁ 60ኛ ዓመቱን ያከብራል።
ሬዲዮውም ከ90 በላይ ዓመት ይሆኗል ማለት ነው። በአጠቃላይ የአንድ ክፍለ ዘመን ታሪክ እያከበርን ኢቢሲ ወደ ይዘት የሚያደርገው ሽግግር ተጠናክሮ ይቀጥላል ማለት ነው።
ምስረታውን ምክንያት በማድረግ የመጽሐፍ አውደ ርዕይን ጨምሮ የተለያዩ ዝግጅቶች እየተከወኑ ሲሆን ጣቢያው ያለፈባቸውን የ24 ዓመታት ጉዞ የሚዳስስ አውደ ርዕይም ለእይታ ቀርቧል።